የኢትዮጵያ የትምህርት ዘርፍ ከስርዓት እስከ አፈጻጸሙ ድረስ በርካታ ችግሮችና ተግዳሮቶች እንዳሉበት በተደጋጋሚ ሲነሳ ይስተዋላል። በዘርፉ የሚታየው የስርዓትና የአፈጻጸም ክፍተት ሀገሪቱ በየጊዜው ለሚገጥማት ችግር እንደ ዋና ምክንያት ይነሳል። በተደጋጋሚ የታየውን ችግር ይቀርፋል የተባለ ስርዓተ ትምህርት በባለሙያዎች ጥናት ተደርጎበት ወደ ተግባር ተገብቷል።
የነበረው ስርዓተ ትምህርት አሳታፊ አይደለም፣ በይዘት የታጨቀ ነው፣ በቴክኖሎጂ የተደገፈ አይደለም፣ ሀገር በቀል እውቀቶችን ያካተተ አይደለም የሚሉ ጥናቶች በምሁራን ተጠንቶ ይሄ ምክክር ሲደረግበት ከቆየ በኋላ ዘንድ የሚቀጥለው መጽሐፍ ይህን በምን መንገድ ነው መሻሻል፣ ምንድን ነው ማካተት ያለበት የሚለው እነዚህ የተባሉትን ችግሮች ሊፈታ በሚችል መንገድ ነው መጽሐፉ የተዘጋጀ ተብሎ የሚጠበቀው።
ወጥ በሆነ ደረጃ ፕሮግራሞች ለአሰራርም ለቅልጥፍናም ለተማሪዎች ግንባታም በታቀደና ሳይንሳዊ በሆነ መንገድ መስጠት እንዲቻል ይሄ የ structure ለውጥ መደረጉ ነው በአዲሱ ስርዓተ ትምህርት።
ከዚህ በፊት ተግባራዊ ሲደረግ የነበረው የኢትዮጵያ ትምህርት ስርዓት ከሀገር በቀል እሴቶችና እውቀቶች ይልቅ ለምዕራባውያን አመለካከትና ፍልስፍና አስተዋጽኦ ማድረጉን ብዙዎች ይስማማሉ። በአዲሱ የትምህርት ስርዓት ሀገር በቀል እውቀትን፣ ቴክኖሎጂ አጠቃቀምንና ተግባር ተኮር ትምህርትን ከግብረ ገብ ጋር አቀናጅቶ የተዘጋጀ መሆኑ ለትውልድ ይሁን ለሀገሪቱ መልካም ተስፋን የያዘ ነው ይላሉ።
የአገር በቀል እውቀቶችን ያካተተ ግብረ ገብ ተብሎ ከዚህ ቀደም በንጉሱ ዘመን ሲሰጥ የነበረ የትምህርት አይነት ግብረ ገብ፣ ሌላም ዜግነት ድሮ civic and ethical education ተብሎ ሲሰጥ የነበረው እና የፌዴራል ስራ ቋንቋ ተጨማሪ ቋንቋዎችን ይዞ እንትን ያለ ነው። እንደገና ደግሞ integrate አድርጎ የመጣ አንድ subject አለ። አሁን general science ተብሎ የመጣው ፊዚክስ፣ ኬሚስትሪ እና ባዮሎጂን ባንድ አድርጎ የመጣ ነገር አለ።
በአማራ ክልል በሁሉም አካባቢዎች የትምህርት ስርዓቱ ተግባራዊ መደረግ የጀመረ ሲሆን ከመምህራን እስከ ትምህርት ተቋማት ኃላፊዎች ድረስ አስፈላጊውን ዝግጅት ማድረጋቸውንና የትምህርት መርጃ መሳሪያዎች እንደ መጽሐፍ ያሉ እስኪሟሉ ድረስ የማስተማሪያ መጽሐፍ ሞጁል በማዘጋጀት ትምህርት እየተሰጠ መሆኑን ይናገራሉ።
የታተሙ መጽሐፍት አሉ። የማሳተም ስራም በልዩ ትኩረት የክልሉ መንግስትም የቢሮ ኃላፊዎችም ልዩ ትኩረት ሰጠውት ሀብት ተመድቦለት የማሳተም ስራም ተካሂዷል፣ ተጠናቋል። ህትመት ተዘጋጅቷል፣ ተካሂዷል። ያን መጽሐፍት ወደ ሀገር ውስጥ በማስገባት የማሰራጨት ስራ በቅርብ ይጠናቀቃል። ለዚህ የሚሆን ዝግጅቶች ተደርገዋል ተብሎ ነው የሚታሰበው። እንግዲህ ወደ ሀገር ውስጥ ለማስገባት የሚያስፈልጉ ቴክኒካዊ ሁኔታዎች አሉ። እነሱን መንግስት ሲፈታቸው የማሰራጨት ስራዎች ይሰራሉ።
በ soft copy ም በ hard copy ም አዘጋጅተው ለመምህራን ደርሷል። መምህራን እጅ ላይ ይገኛል። ለተማሪዎችም በተወሰነ መልኩ የተሰጣቸው ነው ያለ። በዛ ማስተማር ይቻላል፣ ማስጀመር ይቻላል። ብዙም ችግር የለም። ሁሉም ጋር ላይ ማድረስ ተችሏል።
ይሄ ሳይንስ ነው፣ ሳይንስ ነው። የማሻሻል ነገሮች የተሻሻሉ ነገሮች አሉ። ከአንዱ የክፍል ደረጃ ወደ ሌላኛው የክፍል ደረጃ ላይ የመውረድ ከፍና ዝቅ ማለት ይዘቶቹ የማለት ነው እንጂ የነበሩትን መጽሐፎችንም መጠቀም የሚቻልበት ይህንንም እንደ reference የመጠቀም ስራዎች እየተሰሩ ይቆያሉ። በዚህ ሰዓት ላይ ሁሉም ነገር ተሟልቶ ላይመጣ ይችላል። በጣም ከባድ ነው። ወደ 460 አይነት መጽሐፎች ናቸው እንደ አማራ ክልል የተዘጋጁት የብሔረሰቦችን ጨምሮ። እነዚህን አሳትሞ ለማቅረብ በጣም በአሁኑ ሰዓት ከፍተኛ የሆነ ዋጋ ነው። መጽሐፎቹ ውጭ ሄደው ታትመዋል። አሁን በመጓጓዝ ላይ ናቸው ብለን ነው የምንጠብቃቸው። ከተወሰነ ጊዜ በኋላ መጽሐፎቹ ይደርሳሉ።
አዲሱ የትምህርት ስርዓት የመማር ማስተማሩን የጥራት ደረጃ ለማሻሻልና በዓለም አቀፍ ደረጃ ተወዳዳሪ የሆነ የትምህርት ማህበረሰብ ለመፍጠር የሚያስችል እንደሚሆን የታመነበት ሲሆን በስነ ምግባር የታነጸ ትውልድ በመፍጠር ለሀገሪቱም መልካም ተስፋን የሰነቀ ነው።
እንግዲህ ወደፊት ተስፋው ብለን የምናስብ ያው ተስፋ በመሰነቅ ነው እየተሰራ ያለ። ግብረ ገብ ላይ በደንብ ይሰራል ተብሎ ይታሰባል። ግብረ ገብ ላይ በደንብ ከተሰራ ደግሞ የተማሪዎችን ስነ ባህሪ መቀየር ይቻላል።
ቀድሞ መጠናቀቅ የነበረባቸው የቅድመ ዝግጅት ስራዎች ያው በጦርነት ቀጠና ውስጥ እንደመሆናችን መጠን ብዙ ነገሮች ይቀሩናል። የሚቀጥለው አመት perfect ሆኖ ፍኖተ ካርታው ሲተገበር አሁን በዘንድሮ ነው የምንጀምረው። ዘንድሮ አሁን እየጠረግን ነው፣ መንገዶችን እየጠረግን ነው የምንሄደው። ትምህርት ጥራትን ያሻሽላል፣ ከፍ ያደርጋል ተብሎ ነው የሚታሰበው።
በአዲሱ ቅድመ መደበኛ 2 ዓመት አንደኛ ደረጃ ከአንደኛ እስከ ስድስተኛ ክፍል፣ መካከለኛ ደረጃ ሰባተኛና ስምንተኛ ክፍል እንዲሁም ሁለተኛ ደረጃ ከዘጠነኛ እስከ 12ኛ ክፍል እንዲሆን የተደረገ ሲሆን በዩኒቨርሲቲ ዝቅተኛ የመቆያ ዓመት ደግሞ 4 ዓመት ሆኗል።